ዛሬም አንድ platform review የምናደርግ ይሆናል። ከስር description ላይ የማስቀምጥላችሁ link አንዴ ስትነኩት ወደዚህ ይዟችሁ ይመጣል። እዚህ ጋር register ታደርጋላችሁ። Register ለማድረግ ኢሜይላችሁን እዚህ ጋር ታስገባላችሁ። እዚህ ጋር password ታስገባላችሁ። ድጋሚ password ኡን ታስገባላችሁ። ከታች link ኡን አንዴ ስትነኩት ይህንን ራሱ ያስገባላችኋል። ይህን ቁጥር ካልመጣላችሁ ይህን ቁጥር አስገቡት። ይህንን ካስገባችሁ በኋላ sign up የምትለውን አንዴ ትነኳታላችሁ። እሱን ስትነኩት በዚህ መልኩ ነው የሚመጣላችሁ። ስለ platform ኡ የተለያዩ announcement ኦችን እዚህ ላይ ማግኘት ትችላላችሁ። እዚህ platform ላይ የሆነ ነገር invest አድርጋችሁ ለምሳሌ VIP 1 አለ። VIP 1 ላይ 11 USDT ስታስገቡ በየቀኑ 1.7 ማውጣት ትችላላችሁ። VIP 2 ላይ 76 ካስገባችሁ በየቀኑ 12፣ 210 ካስገባችሁ በየቀኑ 30 እያለ የተለያዩ information ኖች አሉ። I know የምትለውን ብላ ነክታችሁ ታሳልፋላችሁ። እዚህ ጋር ስትገቡ app አለ፣ recharge፣ company profile አለ፣ withdraw የምታደርጉበት አለ። እንዲሁም ወደ ታች ስታደርጉ task ኦችን የምትሰሩበት የተለያዩ ቦታዎች አሉ ማለት ነው። እዚህ ጋር task የምትላለች፣ እሷን ስትነኳት በዚህ መልኩ ነው የሚመጣላችሁ። ለጊዜው ምንም አይነት task የለም የምንሰራው። Complete ላይ ስትሄዱ ምንም አይነት complete ያደረጋችሁ task አይኖርም። Team የሚለው ላይ ትሄዳላችሁ። Team ላይ ስትሄዱ እንደምታዩት በዚህ መልኩ ይመጣላችኋል። ይችን ኮፒ አድርጋችሁ የተለያዩ ሰዎችን በመጋበዝ እነሱ invest ካደረጉ እናንተ ከእነሱ ካደረጉት ላይ የሆነ ኮሚሽን ታገኛላችሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ። VIP የሚል አለ። VIP ላይ ስትሄዱ የምትገዟቸው ናቸው። እዚህ ጋር VIP 1 አለ። 11 USDT ከገዛችሁ በየቀኑ 1.7 ማውጣት ትችላላችሁ ማለት ነው። Daily task አምስት task አለው በየቀኑ ማለት ነው። ስለዚህ 1.7 አምስት task ኡን ሰርታችሁ ማውጣት ትችላላችሁ ማለት ነው። ወደ ታች ስትወርዱ ደግሞ እንደምታዩት VIP 2 አለ። VIP 2 ላይ 12 በየቀኑ ታወጣላችሁ ማለት ነው። 76 ካስገባችሁ እንደዚህ ያለ 210 ካስገባችሁ 34 እያለ ወደ ታች እንደምታዩት 9000 አስገብታችሁ እስከ 17,000 የሚል አለ። እንደዚህ አይነት ነገሮች ላይ፣ እንደዚህ አይነት platform ኦች ላይ invest ከማድረጋችሁ በፊት ሁልጊዜም እንደምላችሁ የራሳችሁን research መጀመሪያ መስራታችሁ እንዳትረሱ። እኔ እዚህ ጋር VIP 1 ገዝቼ እያወጣሁ አሳያችኋለሁ። Me የሚለው ላይ ስትሄዱ profile ኣችሁን ያሳያችኋል። ምንም አይነት balance የለንም ለጊዜው። Account ኣችሁ አለ፣ recharge የምታደርጉበት፣ withdraw የምታደርጉበት አለ። ስለዚህ VIP 1 ለማድረግ VIP የሚለው ላይ ትመለሱና ይችን 11 USDT የምትለውን አንዴ ትነኳታላችሁ። እሷን ስትነኳት በዚህ መልኩ ይመጣላችኋል። Confirm የሚለውን እነካለን። ይህንን ስትነኩት ይዟችሁ ይመጣል። የምትልኩበት ቦታ ነው። TRC network address ይሰጣችኋል ማለት ነው። ይችን address copy አድርጋችሁ TRC 20 USDT ወደዚህ ታስገባላችሁ ማለት ነው። 11 USDT ያንን ለማስገባት ወደምትልኩ platform ትሄዳላችሁ። ወደ wallet ኣችሁ ትሄዱና withdraw የሚለውን ነክታችሁ send via crypto የምትለውን ትመርጣላችሁ። ከዛ address ኡን እዛ ጋር ኮፒ ያደረጋችሁትን address እዚህ ጋር address ኡን አምታችሁ paste ታደርጋላችሁ ማለት ነው። Address ኡን ካስገባችሁ በኋላ ኔትወርክ ትመርጣላችሁ። TRC 20 ነው ያለን፣ network ኡን TRC 20 እናደርጋለን። እዚህ ጋር amount ኡን ታስገባላችሁ። ከዛ withdraw የምትለውን አንድ ጊዜ ነክታችሁ ማውጣት ነው ማለት ነው። መልኩ ከላካችሁ በኋላ ወደ platform ኡ ትመለሱና back ብላችሁ ትመለሱና እዚህ ጋር ወደ platform ኡ home ላይ እንሂድ። Home ላይ ከሄዳችሁ በኋላ እንደምታዩት 0 ነው የሚለው፣ refresh እናደርገዋለን። Refresh ስታደርጉት እንደምታዩት 11 USDT በተሳካ ሁኔታ ወደ account ገብቷል ማለት ነው። ስለዚህ VIP 1 የሚለው ላይ ስመለስ unlocked ሆኗል ማለት ነው። እንደምታዩት VIP 1 unlock ብሎናል። አምስት task ተከፍቶልናል ማለት ነው። እንደምታዩት ይሄ ከፍቷል። ስለዚህ task የሚለው ላይ ስንሄድ task ኦች እናገኛለን ማለት ነው። የምንሰራቸው አምስት task ኦች ብያችኋለሁ። እንደምታዩት income ኡን ያሳያችኋል። አንድ task ስትሰሩ 0.34 0.34 ነው የሚሰጣችሁ። ስለዚህ እነዚህን ሁሉንም task ኦች እንሰራለን ማለት ነው። ያንን ለማድረግ ምንድነው የምታደርጉት? በቀላሉ to complete የምትለውን ይችን አንዴ ትነኳታላችሁ። እሷን ስትነኳት እንደዚህ loading ያደርግና completed ያደርግላችኋል ማለት ነው። ስለዚህ አንድ task ሰራን። Completed የሚለው ላይ ከሄዳችሁ የሰራችሁትን task ያሳያችኋል። እንደዚህ እያደረግን ሁሉንም task ኦች እንሰራለን ማለት ነው። አንድ ቀርቶናል። ይህንንም to complete የምትለውን አንዴ ነክታችሁ task ኦቹን በዚህ መልኩ በተሳካ ሁኔታ እንጨርሳለን። አሁን እዚህ ጋር እንደምታዩት የተሰራ task ላይ ስንገባ complete ያደረግነው አምስት እናገኛለን ማለት ነው። ስለዚህ ሁሉንም ጨርሰናል። Countdown እዚህ ጋር እንደምታዩት 21 ሰዓት ከ22 ደቂቃ ይላል። ስለዚህ ነገ በዚህ ሰዓት መታችሁ ወይም ደግሞ ከ21 ሰዓት በኋላ መታችሁ በድጋሚ task ሰርታችሁ ብሩን ታወጣላችሁ ማለት ነው። ስለዚህ አሁን me የሚለው ላይ ስንመለስ ቅድም 11 USDT ነበር የነበረን፣ አሁን 12.7 ሆኗል ማለት ነው። ስለዚህ 1.7ቱን ማውጣት እንችላለን። ይህንን ለማውጣት ምን ታደርጋላችሁ? Withdraw የምትላለች እዚህ ጋር እንደምታዩት withdraw የምትለውን አንዴ እንነካታለን። እሷን ስትነኳት በዚህ ይመጣላችኋል። TRX USDT ይላል። እኛ USDT ነው የምናወጣው። ስለዚህ USDT የምትለውን ትመርጣላችሁ። እዚህ ጋር የምታወጡትን amount ታስገባላችሁ ማለት ነው። 1.7 ነው የምናወጣው፣ 1.70 እንለዋለን። እዚህ ጋር ደግሞ address ኣችሁን ታስገባላችሁ። Address ኣችሁን ከ Binance ሊሆን ይችላል። ከፈለጋችሁ አምጥታችሁ ታስገባላችሁ። እኔ ከ Binance ላምጣና ላስገባ። Address ኣችሁን ካመጣችሁ በኋላ እዚህ ጋር paste ታደርጉለታላችሁ። ይህንን ካደረግን በኋላ confirm የምትላለች ከታች እንደምታዩት እሷን አንዴ እንነካታለን። እሷን ስትነኳት load ማድረግ ይጀምራል። ትንሽ load ያደርግና እንደምታዩት withdraw successful ብሎናል። ይህንን ደቂቃ ባለ ጊዜ ውስጥ ወደ account ኣችን ይገባል። እዚሁ ገብቶ አሳያችኋለሁ። እሺ ጓደኞቼ፣ እንደምታዩት ወደ account ኤ እየገባ ነው። Confirm እያደረገ ነው። ገና 1.7 እየገባልኝ ነው።
የምታዩት አሁን ከ1 ደቂቃ በኋላ completed ብሎኛል። በዚህ መልኩ ወደ account ኣችሁ withdraw ማድረግ ትችላላችሁ። እንደዚህ ያደርጋችሁ በቀጣዩም ቀን ገብታችሁ withdraw ማድረግ ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስላል። ሁልጊዜም እንደምላችሁ invest ከማድረጋችሁ በፊት የራሳችሁን research ማድረግ እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።